ከትልልቅ ሰው ጋር የሚያወራው ትልቅ አስተሳሰብ ያለው ሰው ነው። በነገር ላይ መጀመሪያ በትልልቅ እንደዚህ ማሰብ ቢችል ኖሮ ይሄን ሁሉ እርምጃ መጓዝ አይጠበቅበትም።
ሲጀመር ትዳር ብላችሁ እስከገባችሁ ድረስ እንደ ቀልድ ውጡበት እንደ ምናምን።
ይኸውልህ ቢኒያም
እንደዛ እንደ ውሻ አድርጎ አባሯት። አንተ እንደዚህ አይነት ነገር ታወራለህ። አሁን እስቲ እሱን ትችላለህ። አንተ ሰው አይደለህም ነው የምታስበው?
መች ነው ሲያባርራት
ሩታ ህይወታችን ላይ እነሱ ሊወስኑ አይችሉም። እኔና አንቺ ላይ እነሱ አሁን አያገባቸውም።
እኛ ይኸውልህ ውሳኔ አይደለም እያቀረብን ያለው።
ይሄን ልጅ አንቺ ይዘሽው መተሽ ከሆነ እንሂድና ዲኤንኤ እናስመርምረው። እሺ ዲኤንኤ እናስመርምረው። እንሂድና ይኸው
ልቀቃት። ስማ
እንሂድና ይኸው እናስመርምረው።
ሰማኛለህ አብርሃም፣ እኛ ውሳኔ አይደለም እየወሰንን ያለነው። ውሳኔ እንድትወሰኑ ሁለታችሁም ማስረጃ ነው ይዘን ያለው።
የሆነ
አንድ ማስረጃ እኮ አልሰጠንም።
ከዚህ በላይ ምር የፈለከው
ምን ፈለክ?
አናውቀውም እኮ ልጁን።
እሱንማ እንዴት ታውቃለህ? ባለቤቱ ያውቀዋል እንጂ አንተማ እንዴት ታውቀዋለህ?
መከራከር እኮ
ከመሬት የሆነ
ማለት
ይሄን የመሰለ ልጅ ከመሬት
አይደለም ህይወቱን የሚኖረው እኮ እሱ ነው። ምነው የጋራ አይደለም ኑሯችሁ። ላስረዳ። ቆይ ቆይ ተረጋጋ ቢኒ። እንዴ እንዴ ምንድን ነው እያልክ ያለው?
አስረጅኝ ሩታ።
እሱ የሚያደርገውን ነገር በሙሉ ካስከፈኩ አውቃለሁ አልክ።
አላቅም እሱ 3 ዓመት ከምናምን ይኸው እስኪ ጎረምሳ ልጅ ነው።
አልክ እንጂ
እኔ እኮ ሩታ፣ እኔ የምታስቂኝ ነገር ይሄ ልጅ
3 ዓመት ከምናምን
3 ዓመት ገና ሞላው።
የ3 ዓመት የ4 ዓመት ልጅ ይዘሽ መተሽ የአንተ ልጅ ነው ማለት ምን ማለት ነው?
ቡታጅራ ነው የተወለደው የልጅ ባይዘው
የት የሚወለድ እኛ ከየት እናውቃለን?
እኔ ቡታጀራ እኔ ራሴን አላውቀውም። እንዴ አንተ
ራስን ስለምታውቀው ነው እየጠየቅኩ ያለው።
ምናምን እንደሆነ በምን አወክ? ልታስረዳኝ ትችላለህ?
ሰው እኮ ይገምታል አይቶ። እንዴ አንድ መንገደኛ አምጥተሽ ብታስገምጪው እኮ ከ3 4 ዓመት ያስታውቃል።
አንድ ነገር
ሲጀመር አንተ ራሱ ተባባሪ
አራትም ከሁለትም ሊሆነው ይችላል። 3 ዓመት ከምናምን በምን አወክ?
ሲጀመር ይኸውልህ አንተ ራሱ ተባባሪ ነህ። ገባህ አይደል?
እሺ ጥሩ ነው።
ስሚ ሩታዬ፣ እነዚህን ታያቸው፣ እነሱን ታያቸው። ሩታዬ ስሚኝ ሩታዬ፣ አንድ ነገር እነሱን ታያቸው። ለአንቺ ከዚህ በላይ ማረጋገጫ የለሽም።
የህፃን ጨዋታ አታድርገው ነገሩን።
ለዛ ነው እኮ እየነገርኩህ ያለሁት።
ዲኤንኤ እንሂድ እናስመርምረው። በቃ ሌላ ወሬ አታብዛ። በቃ
እኮ ይኸውልህ በእንደዚህ አይነት መንገድ አይደለም።
ሚዲያ ላይ መውጣት ስላልፈለገች ነው እንጂ አምጥቼ ባፋጠጥኩና ደስ ባለኝ። ልጁንም አምጥቼ እልሃለሁ። ልጁ ኬት አውቆ ነው የእሱ ነው ያለው።
እናቱ ሚዲያ ላይ አይደለም መውጣት የማትፈልገው፣ ያለ ሚዲያ እንሂድ፣ ያለ ካሜራ በቃ አለቀ።
ሩታ የሰው ወሬ እየሰማሽ ህይወቴንም አትበጥብጪ፣ የራስሽንም ህይወት አትበጥብጪ። እነዚህ ሰዎች ቆርጠው የተነሱት እኔና አንቺ ለማለያየት ነው። ይኸው ምን ገዝተውልህ ነው?
እንደዚህ አይነት ነገር
ምን አታለው ነው? በምን አታለውክ ነው? እ የማን ልጅ ነህ? የማን ልጅ ነህ? የማን ልጅ ነህ? እናትህ የት ነች? እናትህ የት ነች?
ይኸውልህ ሲጀመር ማለት ነው በቃ
የት ነው ሰፈር? ሰፈር የት ነው?
አታስጨንቀው።
ቆይ ልጠይቀው፣ ሰፈር የት ነው አቢ?
አየህ አይደል?
ምን ገዝተውልህ? ይሄ እነሱ ናቸው የገዙልህ?
ልጁን አታስጨንቀው።
እነሱ ናቸው የገዙልህ?
ትጠይቀዋለህ።
በቃ ተው፣ እሱን ተው። ይኸውልህ
ይሄ እነሱ ናቸው የገዙልህ?
ና የኔ አባት ተው ይሄንን። እሺ
እያታለሉት እኮ ነው ያሉት ሩታ።
አላታለሉትም።
ይኸውልህ
ምነው የምታስጨንቀው? ሰፈር የት ነው አሁን? ምን ያውቃል ብለን ይሄንን ሰፈር
ሩታ አንድ ነገር ልንገርሽ አይደል?
ሰማኛለህ?
ምን ይበል የት ሰፈር
ነገረህ እኮ በዚህ በህፃን አንደበቱ ነገረህ።
አባ ብለውት ነው ሩታ። ለምን አታምኚም?
አይደለም። አይ የት ሰፈር ነው?
ይሄንን በል የተባለውን ነው ይሄ ልጅ እያለ ያለው። በል ያሉትን ነው እያለ ያለው።
ስለዚህ በል የተባለ እንደሆነ ሰፈሩን ለምን አልነገረክም?
ሩታ በእግዚአብሔር ተይ በእናትሽ።
አይደለም አይ ለምን ጠይቅ ጥያቄ መልስ ስጠኛ። ለምን ሰፈሩን ረሳው በል ከተባለ እንደዛ ከሆነ
እሺ እኔ ችግር የለውም። ከዚህ በኋላ ሩታ እኔ ላገኝሽ ካልፈለግሽ አላገኝሽም፣ ችግር የለውም። እነሱን እያመንሽ
አይደለም እንድታገኛት ማለት ነው እንድታያት አልፈልግም። በነገር ላይ እንደዚህ አይነት ስራ እየሰራ ቢያንስ ይሄንን እንኳን አታምንም። ለራስ ህይወት ስትል አብራ የሰው ህይወት አበላሽ ተመተህ የእህቴንም ህይወት ልታበላሽ ዝም አልኩ።
ችግር የለውም።
በጣም በጣም ነው የሚያስጠላ።
በጣም ያስጠላል።
አንተ ራስህ የምን ወሬ ነው? ወሬውን ሰምቼ ነው ማስረጃ ይዤ የመጣሁልህ። ቢኒያም ሰማኛለህ? አንተ ጓደኛው ነህ፣ ለሱ ነው ልደግፍ የምችለው። እኔ ግን እህቴ ነች።
እኔ ከአንተ በለጠ
ህይወቷ እህት ቢኖርህ ልንገርህ፣
ብትወዳትማ እንደዚህ አታረግም ነበር።
ነገርኩህ። ከአንተም ማለት ነው በጣም ነው
ሰማኛ እኮ ብትወዳት ማለት ነው። ይኸውልህ በዚህ ሰዓት ማለት ነው ከተበዳይ ጎን ነበር መቆም የነበረብህ።
አንተ እንዴት ትደብቃታለህ እንኳን ብለህ አትነግረውም ለሱ።
ከበዳይ ጎን
ትንሽ ማሰባችን ሁለታችሁም ሁለት ድንጋይ ራስ
ይኸውልህ ሲቀጥል ደግሞ ማለት
ያለ አፍለከት።